بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናየው የሚሆነው የአናሕው ዋዲሕ ደርሳችን ነው። 44ኛው ጥያቄ የምንሰራበት ነው። ይሄ ኢንሻአላህ 44ኛው ጥያቄ የምንሰራበት ደርስ ነው የሚሆነው ኢንሻአላህ። እሺ፣ تمرينات ይላል፣ መልመጃዎች ይልና ምን ይላል? የመጀመሪያው ጥያቄ ምን ይላል? بين ለይ ይላል። المضاف والمضاف إليه፣ ሙዳፍና ሙዳፍ ኢለይሁን ለይ፣ في الجمل الآتية፣ ቀጣይ የተጠቀሱት ንግግሮች ውስጥ፣ አረፍተ ነገሮች ውስጥ ሙዳፍና ሙዳፍ ኢለይሁን ለይ ይላል። ባለፈው እንግዲህ የተማረው ስለምንድን ነው? ስለ ሙዳፍና ሙዳፍ ኢለይህ ተምረን ነበር አይደለ? ስለዚህ ለምሳሌ ስታዩት ሶስተኛውን በወስድ ለምሳሌ ምን ይላል? كتاب علي مفيد አይደለ? كتاب علي مفيد አይደለ? የአልይ መጽሐፍ ይጠቅማል። ስለዚህ አሁን እዚህ ጋር ምንድን ነው ማለት ነው? አሁን كتاب علي የሚለው ሙዳፍና ሙዳፍ ኢለይህ ናቸው ማለት ነው። كتاب የሚለው የመጀመሪያው እንደሚታወቀው ምንድን ነው? ሙዳፍ ነው። ሁለተኛው علي የሚለው علي የሚለው ሁለተኛ የመጣው ሙዳፉን ኢለይህ ነው ማለት ነው አይደለ? ስለዚህ ምንድነው كتاب علي ስትሉ ሙዳፍና ሙዳፍ ኢለይህ ማለት ነው። እሺ፣ ሌላ አምስተኛውን ብሰራው أذنا الحصان صغيرتان፣ أذنا الحصان صغيرتان። አሁን ይኸው أذنا الحصان የሚለው ሙዳፍና ሙዳፍ ኢለይህ ነው። أذنا ሙዳፍ ነው። الحصان ሙዳፍ ኢለይህ ነው። أذنا የሚለው ራሱ ማየት ትችላላችሁ። ራሱ ኑን የለችም አይደለ? ሙሰና አይደለ? أذنان ሁለት አይደለ የነበሩ፣ ኑኗ ወደቀች። ኑኗ ስትወድቅ ራሱ ሙዳፍ መሆኑን ማወቅ ትችላላችሁ ማለት ነው። እሺ፣ አንደኛው ጥያቄ ይህንን ይመስላል። 10 ጥያቄዎች አሉት። ሁለቱን ሰርቻለሁ። እናንተ ሌሎችን ስሩ። ቀጣይ ያለው ሁለተኛው ጥያቄ ምን ይላል? اجعل አድርግ ይላል። اجعل አድርግ፣ الأسماء الآتية ቀጣይ የተጠቀሱትን ስሞች مضافة إلى أسماء ወደ ስሞች አስጠጋቸው። تناسبها የእሷ ጋር የሚገጥም፣ ከእሷ ጋር የሚገጥም፣ في جمل مفيدة ያው ጠቃሚ የሆነ መልእክቱን የሚያስተላልፍ አረፍተ ነገር ውስጥ አስገባቸው ይላል። ለምሳሌ እኔ مفتاح የሚለውን ብወስድ ምን እላለሁ? ለምሳሌ مفتاح ሙዳፍ አይደለም የምታደርጉት? مفتاح ለምሳሌ مفتاح አለ አይደለ? مفتاح ቁልፍ ነው አይደለ? ለምሳሌ እኔ ምን እላለሁ? مفتاح البيت የቤቱ ቁልፍ ማለት ነው አይደለ? مفتاح البيت موجود አልኩኝ። ለምሳሌ ዝም ብዬ مفتاح البيت موجود አልኩኝ። የቤቱ ቁልፍ እኮ አለ አልኩኝ። ስለዚህ አሁን مفتاح ሙዳፍ፣ البيت ሙዳፍ ኢለይህ ማለት ሙዳፍና ሙዳፍ ኢለይህ ሰራሁ። ከዛ እንትን جمل مفيدة ውስጥ ጥቅም ያለው አረፍተ ነገር ውስጥ አስገባሁኝ ማለት ነው አይደለም? እሺ፣ ሁለተኛው ይህን ይመስላል። የተቀረውን እናንተ ስሩት፣ ግልጽ ነው። እሺ፣ ሶስተኛውን ጥያቄ ደግሞ ምን ይላል? كون ይላል ስራ፣ من الأسماء الآتية ቀጣይ የተጠቀሱት ከነሱ ውስጥ ስራ፣ مضافا ومضافا إليه ሙዳፍና ሙዳፍ ኢለይህ ስራ፣ ثم ضعهما ከዛ አስቀምጣቸው፣ في جمل تامة የተሟላ አረፍተ ነገር ውስጥ አስቀምጣቸው። የተሟላ አረፍተ ነገር ውስጥ አስቀምጣቸው። ስለዚህ ምንድን ያለው? ከታች ከተጠቀሱት ውስጥ ሙዳፍና ሙዳፍ ኢለይህ፣ ቅድም ሙዳፉን ሰጥቶናል። ሙዳፍ ኢለይህ የሆነ አስገብታችሁ መስራት ነው። አሁን ግን ከውስጥ ከተጠቀሱት ውስጥ ሙዳፍና ሙዳፍ ኢለይህ ትወስዱና ከዛ جمل تامة ውስጥ አስገባችኋላችሁ። ለምሳሌ እኔ أنياب የሚለውን ብመርጥና أنياب ና እሺ ሌላ ምን አለ? الأسد የሚለውን ብወስድ፣ أنياب ማለት አሁን ይሄ ጥርስ ነው አይደለም? الأسد ደግሞ አንበሳ ነው። ስለዚህ እኔ ምን እላለሁ? ሁለቱን ሙዳፍና ሙዳፍ ኢለይህ ይላሉ አይደለም? أنياب الأسد፣ أنياب الأسد አልኩኝ። የአንበሳው ጥርሶች እኮ ምን ይላሉ? ለምሳሌ የፈለጋችሁት በሉ። እኔ حادة አልኩኝ። حادة፣ حادة ማለት ምንድን ነው? በጣም ስለት አላት ማለት ነው አይደለ? ስል ናት ማለት ነው። ስለዚህ أنياب الأسد حادة እንደዚህ ነው የምትሰሩት። ሁለት ትወስዳላችሁ። ከዛ ሙዳፍና ሙዳፍ ኢለይህ ታደርጓቸዋላችሁ። ከዛ አረፍተ ነገር ትሰራላችሁ በእነሱ ማለት ነው። ሌላ ለምሳሌ ምን ትላላችሁ? باب ለምሳሌ በወስደው ሌላ ሁለተኛ باب የሚለውን በወስድና الحجرة የሚለውን፣ حجرة ማለት ክፍል እንደማለት ነው። باب በር ነው። باب الحجرة አልኩኝ።
ሙዳፍና ሙዳፍ ኢለይህ ሰራው አይደለ? باب الحجرة ለምሳሌ ምን አለው? እኔ ضيقة ጠባብ ናት አልኩኝ በሯ። እንደዚህ ያደርጋችሁ ትሰራላችሁ። አራተኛው ምን ይላል? አራተኛው ስንት አሉት? አምስት አሉት። እሺ አንደኛው ምን ይላል? كون ስራ ثلاث جمل ሶስት አረፍተ ነገሮች ስራ፣ ሶስት اسمية የሆኑ يكون المبتدأ فيها ሙብተዳው የሚሆንበት مضافا ሙዳፍ የሚሆንበት። አሁን ምን አለ? ሶስት ስራ። ሶስቱ ምንድን ናቸው? جملة اسمية ናቸው። جملة اسمية ደግሞ ምን አላቸው? ሙብተዳና ኸበር አላቸው አይደለ? زيد قائم እንደሚለው ስትሰሩ ግን ሙብተዳው ምን መሆን አለበት? ሙዳፍ መሆን አለበት አለ። ሙብተዳው ሙዳፍ መሆን አለበት። ለምሳሌ ቅድም የሰራሁት ባመጣው እዚህ ይሆንልኛል። ለምሳሌ أنياب الأسد حادة አልኩኝ። أنياب الأسد حادة የአንበሳው ጥርስ ስለት አለው አልኩኝ፣ ሹል ነው አልኩኝ። ስለዚህ አሁን أنياب የሚለው አሁን أنياب የሚለው أنياب የሚለው ሙብተዳ ነው። أنياب የሚለው ሙብተዳ ነው። حادة የሚለው خበር ነው። ሙብተዳው ምን አረኩት? ሙዳፍ አላረኩትም። ያው أنياب الأسد ሙዳፍ አረኩት ማለት ነው። ሶስት ስሩን ያለው አንድ ሰርቻለሁ። ሌላ እናንተ ጨምሩበት። እሺ ሶስተኛው ከሶስተኛው አንድ ልስራ፣ እኔም ሁለተኛውን ዝልየዋለሁ፣ ሶስተኛውን ልስራ። كون ثلاث جمل ሶስት አረፍተ ነገር ስራ فعلية የሆኑ جملة فعلية የሆኑ፣ ቅድም جملة اسمية ነው። አሁን جملة فعلية፣ جملة فعلية በፊዕል የሚጀምር ማለት ነው አይደለ? يكون الفاعل فيها ፋዒሉ የሚሆንበት ድርጊት ፈጻሚው مثنى مثنى ሆኖ ሙዳፍ መሆን አለበት። ለምሳሌ ሙሰና ዘይድ አሁን ሙሰና ሲሆን ለምሳሌ ዓብድ ዓብድን ብንወስድ ዓብድ ባሪያ ነው አይደለ? ሙሰና ስታደርጉት ምንድነው? አሊፍና ኑን ነው የምትጨምሩት። عبدان ይሆናል አይደለ? عبدان። እሺ ከዛ عبدان የሚለውን ሙዳፍ ላርገው። ለምሳሌ የዘይድ ዓብዶች ናቸው ልበል። ለምሳሌ የዘይድ ባሪዎች አሉ ልበል። ምን ይላሉ? ለምሳሌ عبدا ሙዳፍ ሳደርገው ምን አደርጋለሁ? ኑኑ ጥል የለ ለምሳሌ ምን እላለሁ? عبدا زيد እላለሁ አይደለ? እሺ ዓብድ የሚለውን ብንተወው ማለት ከተውሂድ አንጻር ዓብድ የሚለውን ቃል መጠቀም ተገቢ ስላልሆነ ለአላህ ብቻ መሆን ስላለበት ጉላም ልበለው። ለምሳሌ ጉላም አይደለ? ጉላም የሚለውን ብንጠቀም ጉላሙ ሁለት ቢሆኑ ጉላሞቹ ምንድነው የሚባለው? ጉላማኒ ነው አይደለም የሚለው ያው ጉላማኒ። ሙዳፍ ባረግ አሁን የዘይድ ጉላሞች ከሆኑ ምንድነው የሚለው? ጉላማ ኑንን እጥሏል አይደለ? غلاما زيد ነው የምለው አይደለ? የዘይድ غلاما زيد የዘይድ ልጆች ወይ የዘይድ ባሪያዎች ማለት ነው። ከዛ ጁምላ ውስጥ ባስገባው جملة فعلية فاعل ባረገው ምን እላለሁ? ለምሳሌ قام ብዬ غلاما زيد አያችሁ አይደለ? قام ቆሙ፣ ማን? غلاما زيد የዘይድ ሁለቱ ልጆች ወይ ባሪያዎች ቆሙ። ስለዚህ ሙዳፍ ሙሰና ሰራው፣ ሙዳፍ አረኩት፣ ከዛ ፋዒል አድርጌ አረፍተ ነገር ውስጥ አስገባሁት ማለት ነው። ይህን ስሩት። አንደኛውና ሶስተኛው አንዳንድ ሰርቻለሁ። እናንተ ሁለት ሁለት ጨምሩበት። የሁለተኛውን፣ የአራተኛውን፣ የአምስተኛውን ደግሞ ሙሉም በራሳችሁ ስሩት። ያው ቀላል ነው ዞሮ ዞሮ። እሺ አምስተኛው ጋር ደረስን። አምስተኛው እንዴት ነው የሚሰራው? አምስተኛው ሁለት ጥያቄዎች አሉት። አንደኛው ይላል كون جملة يكون خبر ليس فيها مضافا والمضاف إليه جمع مذكر سالما جمع مذكر سالما። ምን አለ? كون جملة አረፍተ ነገር ስራ ላይ يكون خبر ليس يكون خبر ليس فيها مضافا። አሁን የ ليس ኸበር ነው የምትሰሩት ሙዳፍ ነው ማለት ነው። والمضاف إليه ደግሞ ማን ነው? جمع مذكر سالم መሆን አለበት አለ። እሺ አሁን ምን እናደርጋለን? መጀመሪያ ከመጀመሪያ ያለውን ጥያቄ ተውትና መጀመሪያ ምን አለ? እሺ ሙዳፍና ሙዳፍ ኢለይህ ትሰራላችሁ፣ ግን فيها مضافا والمضاف إليه ሙዳፍ ኢለይህ ምን ሆኖ جمع مذكر سالم ሆኖ ማለት ነው። ለምሳሌ ጉላም የሚለውን ብሰራ ጉላም የሚለውን ብወስድ ሙዳፍ ኢለይሁ ቅድም ዘይድ ነው ያደረግነው። አሁን ግን جمع مذكر سالم ካለ ለምሳሌ ሙስሊም የሚለውን ብሰራ غلام المسلمين የሙስሊሞች ልጅ غلام المسلمين። አሁን ጉላም የሚለውን ወደ جمع مذكر سالم አስጠጋሁት አይደለም። አሁን ከዛ ليس ን ትሰራላችሁ። ليس ምን እንዲሆን አሁን የምንፈልገው የ ليس خبر ሆኖ እንዲመጣ ማን ይሄ غلام المسلمين የሚለው ማለት ነው። ليس እንደማናት እንደ كان አይደለም የምትሰራው። ለምሳሌ እኔ ምን ያለው ليس ለምሳሌ ምን ላለው ليس عمرو አልኩና عفوا بغلام المسلمين ይኸው ليس عمرو بغلام المسلمين። አሁን ይኸው ليس ን አስገባው። عمرو የ ليس مبتدأ ነው አይደለ? عمرو ምንድን ነው? የ ليس ምኗ ነው? مبتدأ ሆና። بغلام المسلمين የሚለው ደግሞ ምንድን ነው? የ ليس خبر ነው። ስለዚህ مضاف ና مضاف إليه የ ليس خبر አድርጌ የመጣሁት ደግሞ مضاف إليه ምን አረኩት? እሱ እንዳለኝ جمع مذكر سالم አረኩት ማለት ነው። ግልጽ ነው አይደለ? አንደኛው የአምስተኛ ይህንን ይመስላል። የሁለተኛውን የአምስተኛው አንደኛ ማለት ነው። የአምስተኛውን ሁለተኛ ደግሞ እናንተ ትሰሩታላችሁ ማለት ነው። እሺ፣ ቀጣይ ያለው ጥያቄ ምን ይላል? ስድስተኛው تمرين في الإنشاء፣ ኢንሻ ላይ تمرين ያሳየናል ማለት ነው። إنشاء ማለት ያው መስራት፣ ንግግሮች፣ አረፍተ ነገሮችን ያው መስራት። أجب ይላል፣ መልስ ስጥ። عن الأسئلة الآتية ቀጣይ የተቀመጡት ጥያቄዎች መልስ ስጣቸው። بجمل تامة ሙሉ በሆነ አረፍተ ነገር تشتمل በውስጡ كل منها እያንዳንዷ على مضاف ومضاف إليه مضاف ና مضاف إليه ያላት። አሁን ምንድን ነው እታች ስንት አሉ? ሰባት ጥያቄዎች አሉ። ስለዚህ ሰባት ጥያቄዎች አሉ። ከሰባቱ ውስጥ ለሰባቱ ምን ታደርጋላችሁ? መልስ ስጡ። ጥያቄዎች ናቸው። መልስ ሰጡ፣ ግን መልሳችሁ ውስጥ የምትሰሩት አረፍተ ነገር ውስጥ مضاف ና مضاف إليه መኖር አለበት ማለት ነው። እሺ፣ ለምሳሌ ሁለተኛውን ما الذي يقوي الرئتين ይላል። الرئتين ኩላሊት ማለት ነው። ስለዚህ ما الذي يقوي الرئتين ኩላሊት እንዲጠነክር የሚያደርገው ምንድን ነው ቢላ ለምሳሌ እኔ የምላለሁ شرب الماء يقوي الرئتين، عفوا الرئتين። ቪዲዮ የምታዩ ሰዎች ጽሁፍ አለ። ስለዚህ شرب الماء يقوي الرئتين ስል አሁን شرب مضاف ነው፣ الماء مضاف إليه ነው። ስለዚህ መልስ ሰጠው፣ ግን መልስ ውስጥ ምን አለ? مضاف ና مضاف إليه አለ ማለት ነው። እሺ፣ የአምስተኛ የስድስተኛው ይሄ ነው። ውስጡ ሰባት ጥያቄዎች አሉት። ሌሎቹን እናንተ ትሰሯቸዋላችሁ ማለት ነው። እሺ፣ ቀላል ነው ይሄ። እሺ፣ ከዛ ምን ይላል? ሰባተኛ ጥያቄ تمرين في الإعراب፣ إعراب ላይ ጥያቄዎች ማለት ነው። መለማመጃ نموذج ይላል። ምሳሌ ያው ናሙና ማለት ነው። ከዛ ጥያቄ አለው። ናሙናውን እንስራው መጀመሪያ። ምን ይላል ምሳሌው? يسير الناس على جانبي الشارع አለ። يسير الناس ሰዎች እኮ እየተጓዙ ነው። على جانبي በሁለቱ ጎን الشارع መንገድ በሁለቱ ጎን ማለት ነው። በመንገዱ መሀል ላይ መኪና አለ፣ በሁለቱ ጎን ደግሞ ሰዎች ይሄዳሉ ማለት ነው። አሁን ይህን إعراب አድርጉ ስትባሉ ለየብቻ መጀመሪያ ትገነጠላላችሁ። ከዚህ በፊት እንደተባባል ነው። ለምሳሌ يسير አንድ ነው፣ الناس አንድ አለ፣ على አንድ አለ፣ جانبي አንድ አለ፣ الشارع አንድ አለ። ስንት ነው? አምስት አሉ ማለት ነው إعراب የምናደርጋቸው። ስለዚህ يسير አለ መጀመሪያ فعل مضارع ነው። فعل مضارع ነው። مرفوع مرفوع ነው። በምንድነው مرفوع ነው? በ ضمة። يسير فعل مضارع مرفوع፣ የ رفع ምልክቱ ማን ነው? በ ضمة። الناس የሚለው ሳ فاعل ነው፣ ድርጊት ፈጻሚ። ለምን يسير فعل ከመጣ ከቀጥሎ የሚመጣ ማን ነው? فاعل ነው። مرفوع ነው። مرفوع የሆነው በምንድን ነው? በ ضمة ነው። على ቀጥሎ يسير الناس على አይደል ያለው حرف جر ነው። جر የሚያደርግ حرف ነው። مبني على السكون መጨረሻው ሳ سكون ላይ مبني ይሆናል። ምክንያቱም على ስትሉ መጨረሻ ላይ ማን አለ? ألف አለች። አሊፏ ደግሞ سكون ናት። እሺ جانبي አለ። جانبي مجرور بعلى፣ على ስለገባበት جانبا ነበረ። ሁለት ነው እኮ جانبان የነበረው አይደለም፣ ሁለት ስለሆኑ جانبان የነበረ ምክንያቱም ሁለት ስለሆኑ ማለት جانبان ነበረ። مضاف ሲሆን ኑንዋ ወደቀች። ከዛ በ على مجرور ስታደርጉት ደግሞ جانبي የሆነ አሊፋ ወደ ያ ተቀየረች። وعلامة جره የጀር ምልክት ማን ነው? الياء ያ ናት የጀር ምልክት لأنه مثنى مثنى ስለሆነ ማለት ነው። ምክንያቱም جانبي ሁለቱ ጎኖቹ ማለት ነው። እሺ ከዛ ቀጥሎ ምን አለ? الشارع የመጨረሻው مضاف إليه مضاف إليه ነው። مجرور ነው ደግሞ مجرور የሆነው በምንድን ነው? በከስራ ምክንያቱም جانبي الشارع جانبي الشارع جانبي الشارع ማለትም የ شارع የመንገዱ ሁለቱ ጎኖች አይደሉ። ስለዚህ ምን ይሆናል ማለት ነው? مضاف እና مضاف إليه ማለት ነው። جانبي مضاف الشارع ደግሞ مضاف إليه ሆነ ማለት ነው። ስለዚህ مضاف إليه مضاف إليه ደግሞ مجرور ነው። የጀር ምልክቱ ማን ሆነ? ከስራ ሆነ ማለት ነው። እዚህ ቀጣይ ደግሞ ስንት ጥያቄ ያሉት? أعرب الجمل الآتية። አሁን إعراب እንዳደረግነው እናንተ إعراب አድርጉ። አንድ ሁለት ሶስት ጥያቄዎች አሉ። እናንተ إعراب ታደርጓቸዋላችሁ። አሁን ባደረግነው መሰረት ይህን ይመስላል። የ44ኛው ጥያቄ የሰራን ይህን ይመስላል ማለት የ44ኛው ጥያቄ ይህን ይመስላል። እዚህ ጋር እናቆማለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።